ሰላም ውድ ሀገሬ ልጆች፣ ውድ ኢትዮጵያውያን እንዴት ናችሁ? ደህና ናችሁ ወይ? ውድ ቤተሰቦቼ እንኳን አደረሳችሁ ለመስቀል። መልካም በዓል በያላችሁበት እንኳን አደረሳችሁ። ሀገራችንን ሰላም አድርጎ በዓሉን የሰላም የጤና የደስታ ያርግልን እላለሁኝ። ሀገራችንን ሰላም ያርግልን። ሰላም ሲሆን ነው ሁሉ ነገር የሚያምረውና እንግዲህ በያላችሁበት ፏ ብትን ብላችሁ የምታከብሩ ውድ እህቶቼ ደስ ይበላችሁ። በስደት ሆናችሁ ደግሞ ፏ ብላችሁ የምትውሉ አላችሁ እና የምታከብሩ አላችሁ፣ አክብሩ። እኛ ግን አናከብርም። በልባችን ካሰብነው በቂ ነው። ሀገራችን ስንሄድ እናከብራለን። እኔ ማለት ነው። እኔ ብዙም አላከብርም፣ ያው ቦታም ስለማይመች ማለት ነው። እና እኔ ዛሬ የመጣሁት ለበዓል ቪዲዮ ልሰራ አይደለም። ትናንትና የሴፉ ኢቢኤስ እያየው ሜላት፣ አርቲስት ሜላት እንግዳ ነበረች። ቀርባ ያው ስለ ሰርጓም ስለ ሕይወቷም ስለ ባሏም እንዴት እንደተዋወቁ ምናምን ሲጠይቃት እውነት እውነት ድንቅ ሴት ናት። እኔ በጣም በጣም ነው የወደድኳት፣ ይብለጥ እንደወዳት በቃ እንዳከብራት ሆኛለሁኝ። ሴፉ በጣም ያበሳጨኝ ነገር አለ ማለት ነው። እዚህ ጋር በጣም ያበሳጨኝ ነገር አለ። በቃ እኔ እያይ ወይኔ በቃ ሊያስበላት ነው እስከ ማለት ድረስ ደርሻለሁ። ልብ ብላችሁ ከሆነ ማለት ነው። ልብ ብላችሁ ከሆነ እኛ ሰዎች በብዛት የምንሳሳተው ብዙ ስናወራ የሆነ እንሳሳታለን። ጠያቂው ምናምን በቃ እንትን ሲል ሰዎች ይሳሳታሉ። መጥፎ ያልሆነ ቃል ያወጡና ያ አድናቆት ይሄ ሁሉ አክብሮት ገደል ይገባል ባንዴ ማለት ነው። ይሄ ሁሉ የሚያከብራት ይሄ ሁሉ ድንቅ ሰርግ የተባለለት እንደው ገደል ሊያስገባው ነበረ። ግን እሷ በጣም ጀግናና አስተዋይ ረጋ ብላ ስለምታወራ እኔ እንጃ በቃ እንዴት ነው እኔ በምን ሆነ መሰላችሁ ያየሁት፣ እንዴት በሴፉ ተበሳጨው መሰላችሁ? ያው እንግዲህ የሰው ልጅ የኋላ ታሪክ አለው። ያን የኋላውን ታሪክ ይተውና አዲስ ህይወት ይጀምራል። ሴፉ ምንድነው በጥያቄ ያፋጠጣት? እስካሁን ከሆነ ከተፈጠረው ነገር የቆጨሽ ምንድን ነው? በቃ ደጋግሞ ማለት ነው። አንድ ሰው መቼም ይጠይቃል። እስከ ዛሬ በቃ ይሄን ባላረኩት ብለሽ የምትዩ ተብሎ ይጠየቃል አይደል? እሱ ግን ደጋግሞ ይሄን ጥያቄ እንደው ባልሆነ ባልተፈጠረ ብለሽ የምትዩ ነገር ሲላት ምንም የሚቆጨኝ የሚጸጽተኝ ነገር የለም፣ ሁሉም መሆን የነበረበት ሆኗል፣ አልፏል ታሪክ ሆኖ ነው ያለችው። ደጋግሞ ሲጠይቃት እኔ የፈራሁት እንግዲህ ያው ሄኖክ ድንቁ ጋር ፍቅር መጀመር አልነበረብኝም ትላለች በቃ ብዬ ማለት ነው። ያው በዚህ ደረጃ አልገመጥኩም። ያው ሲደጋግመው እንግዲህ እኛ ሚዲያ ላይ እንደምናየው ነገር የሆነ በቃ ያ ነው እንግዲህ ባልሆነ የሚያስብለው ማለት ነው። እኛ ካየነው በሚዲያ ላይ እንደምናውቃት አንድ ድንቅ አርቲስት ማለት ነው። እና እሱን እንድትል እውነት ልብ ብላችሁ አይታችሁት ከሆነ ሴፉ በጣም ገፋፍቷታል። በቃ ባልሆነ ብለሽ ባልሆነ ብለሽ፣ ኧረ ተው አንተ ሴፉ ተው ተው ተው። እንደው አንድ ቀን እኔማ famous ስሆን ይሄን እቺን ወቀሳዬ ትናንት እኔ የተሳቀቅኩትን መሳቀቅ ወይኔ ይሄ ሁሉ አክብሮት ገደል ሊከተው ነው እንዲህ ከንቱን ምነው ደጋገመ ጥያቄውን ብዬ ማለት ነው። ስለ ሰርጓ ቢያወራ ምን አለ? ምርጥ ሰርግ ነው። አዎ አውርቷል ስለ ሰርጓ። ሆኖም ግን በቃ ይቺ ጥያቄ ትንሽ ስለደጋገማት እኔን እንትን አለች ማለት ነው። እንግዲህ ሌላው የልጆች እናት መሆን እፈልጋለሁ ብላለች ሜሉ። መንታ መንታውን ይስጥሽ። ጤነኛ ልጆች፣ ቤተሰብ ወዳድ፣ ሀገር ወዳድ ልጅ ይስጥሽ። ሴትም ወንድም ለልጅሽ እህትም ወንድምም ይስጥሽ እላለሁኝ። ልጅ ጸጋ ነውና ለዚህ ክብር ደግሞ ያብቃሽ እላለሁ። እንግዲህ መልካም ጋብቻ ይችልል ነው የገባው ስለሜሉ እና ያው ድንቅ ሴት ናት። እውነት አስተዋይ፣ ንግግሯ ሁሉ መልካም ሴት ናት። ረጅም እድሜ ከጤና ጋር መልካም የትዳር ዘመን ይሆንልሽ እላለሁ። ሌላ የሰሞኑ ብጥብጥ ትንሽ ያሳቀኝ፣ አይ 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 እናንተ እንደው አሚራ እንደው እውነት አዋረዳችሁት። ስንት ወካባ አለ፣ እሱ ሚስጥር ብሎ ቢያወራ እዛ ላይ እናንተ እዛ አምጥታችሁ ታሰጡታላችሁ። አይ ቡምራ ችግራችሁ እኮ እናንተ famous YouTuber ኦች ዝቅ ብላችሁ አታዩም ትናንሾቹን። ለመሰለ ብታዩ ኑሮ group ፈጥራችሁ እንደዛ ባላልክ ነበር። ለምን የሚታመን ሰው የለም በአሁን ሰዓት ለራሱ ለቢዝነሱ እንጂ ለእምነቱ የሚቆረቆር እኔ ከስንት አንድ ነው አላየሁም። በኢትዮብ ሰፈር ዘወር ብለህ ብትመጣ ኑሮ እናንተ እዛ የምትሉትን የምታወሩትን ቲክቶክ ላይ ልታስታርቁ ልታስማሙ የምትሉትን እንደ ቃና እኛ ድራማ እንደ ምንድን ነው እንደ እረኛዬ እንደ የትኛውም ድራማ እንደዛ አርገውታል። ለምንድን ነው እንደዛ የሚያደርጉት? ያልሰማ ስማ፣ ያልተሳደበ ኑ ተሳደቡ፣ ያልተጣላችሁ ኑ ተጣሉ ነው እንጂ ይሄ ያስተምራል ብለው አይደለም፣ ጥቅም አለው ብለው አይደለም። ሊያስተምሩበት ሳይሆኑ ብር ሊያስቆጥሩበት ነው። ስንት ስግብግብና ስንት ካውካዋ ሰው እኮ ሞልቷል የኢትዮጵያ ሕዝቦች። በተለይ እነዚህ እንጃ በቃ አለን አለን የሚሉ ሰዎች ካውካዋ ሁላ ያልሰማችሁ ስሙ፣ ያልተጣላችሁ ነው ተጣሉ፣ ያልተሰዳደባችሁ ነው ተሰዳደቡ እኮ ነው። እና እኔ ብቻ በጣም አዝኛለሁ። እንደ እውነት እውነት ልቦና ይስጠል ሁላችንም። ወደ ቁም ነገሩ ስንሄድ ይሄ ነገር ከዛ ከዚህ የምታደርጉት ለእናንተ ዛሬ view ሊቆጥር ይችላል፣ ዶላር ሊቆጥርላችሁ ይችላል፣ እይታ ሊኖርላችሁ ይችላል። ይኖረዋልም አለው እያየን ነው። ጥሩ የሚሰራና እናንተ ከየትም እየለቃቀማችሁ ይዛችሁ ስትመጡ እይታው የተለያየ ነው። ግን ይሄ ነገር ነገሩን እያሰፋ ነው የሚመጣ። እናንተ እዛ ጋር በለቀቃችሁ ሰዓት ከስር የሚሰዳደበውን ሰው ነው ማየት ያለባችሁ። ቻናላችሁ ላይ እንደዚህ አይነት ነገር መፍቀድ አለባችሁ። እውነት ለእምነታችሁ ተቆርቋሪ ከሆናችሁ አትንከውከው፣ ከውካዋ አትሁኑ። ሁሉ ነገር በጊዜ ይሆናል። እኛ የአረብ ሀገር ሰዎች ደግሞ በኢትዮጵያ አንተዳደርም አይደል? ስራ አለን፣ ደሞዝ አለን። ጤና እስከሆን ድረስ እየሰራ ነው እየኖር ነው። ምንድን ነው የሚያንከወከዋችሁ? ክው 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 ከዛ ከዚህ በቃ አንጠልጥላችሁ ክው ክው ያርጋችሁ ክው የሚያደርግ ጌታ ስታስጠሉ አታዩም? ሀገር ላይ የሚረግፈውን ሰው አታዩም? አያሳዝናችሁ? አሁን ይሄ የእምነት ጥል የማይበርድ ነው። የዘር አልበርድ ብሎ አልሰክም ብሎ ተቸግረናል። መከራ እያየን ነው እውነት። እንደገና ሌላ እሳት ለማቀጣጠል ወሬ ይዛችሁ ከዛ ከዚህ የምታሯሩጡ እንደው መቼ ነው አደብ የሚኖራችሁ? መቼ ነው ልብ የሚኖራችሁ? ወይስ እናንተ አትጎዱም? ቤተሰብ የላችሁም? ኢትዮጵያ መሄድ አትፈልጉም? እዛ አረብ ሀገር መኖር ነው የምትፈልጉት? አገራችሁ ላይ ባይደላም በእውነት ነው የምላችሁ ቤታችሁ ውስጥ ስትኖሩ ምን ያህል ሰላም እንዳለው ብር ብቻ ነው አስፈልጎን የምንመጣው እንጂ የአረብ ሀገር ቤት በጣም ያስጠላል። እውነቴን ነው የምላችሁ በጣም ያስጠላል። በተለይ አሁን በእንደዚህ አይነት በዓል ላይ ቤታችንን ማስተዳደር ስንችል፣ አገራችን ላይ መሆን ስንችል፣ ልጆቻችንን መያዝ ስንችል አረብ ቤት ነን። ይሄ ይናፍቀናል። ይሄ የሚናፍቀን መሄድ ተስፋ የምናደርገው ግን አገር ሰላም ሲሆን ነው። እናንተ በዘር ታባላላችሁ፣ በእምነት የእናንተስ ከፋ። ኧረ ከፋ ላይ ያ ልጅ እውነት ከፋ። ክው ያርጋችሁና ክው የሚያደርግ ነገር አደብ ያዙ፣ ልቦና ይስጣችሁ። ምድረ ከውካዋ አትንከውከው። በሄዳችሁበት ጡል ጡል እያላችሁ ያለ የሌለ ወሬ እየለቃቅማችሁ አትምጡ፣ አትምጡ። በቃ አደብ ያዙ፣ ሰከን በሉ፣ ሰከን በሉ። ወሬ ካለቃቀማችሁ አይታይልንም ለምትሉ ይታያል። ወደፊት ምን ችግር አለ? ቪዲዮ እየተሰራ ይቀመጥ። Famous ስትሆኑ ያ ቪዲዮአችሁ ይሄዳል አንድ ቀን፣ ችግር የለውም። አትጨናነቁ። ግን የሚያጣላ ነገርና የሚያሰዳድብ ነገር ይዛችሁ አትግቡ። ሁሉም ተጎጂ ነው በኋላ ላይ። ይሄን ነው የምላችሁ። ልቦና ይስጠን ሁላችንም። እንግዲህ ሀገራችንን ሰላም ያደርግልን። ሰላም የሚፈልግ ሁሉ ራሱ ሰላም መፍጠር አለበት። ሰላም ሰላም ብቻ እያልን እኛ እንግዲህ ግማሾቻችሁ እንደዚህ የምትሆኑ ከሆነ አስቸጋሪም ይሄ ሳምንት በእውነት ነው የምላችሁ በጣም ይደብራል፣ በጣም ያስጠላል። የምንወዳቸው ቤት ራሱ መሄድ እስኪያስጠላል እስኪደብረን ድረስ ሆነናል። እንግዲህ ረገብ አርጉት፣ ቀዝቀዝ አርጉት፣ ሁሉም ወደ ራሱ ይመለስ። ውድ ቤተሰቦቼ ሰላም ብያለሁ። Like share አትርሱ፣ subscribe አርጉ፣ comment አርጉ።